አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ቪዲዮ ሮዚ ጋር ይደርሳል ብዬ ኢንሻአላህ ተስፋ አደርጋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤቴ አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት የሮዚን እናት ነው። በጣም ያሳፍራል። በጣም ማለት በዚህ እድሜያቸው እንደዚህ ማድረግ አልነበረብሽም ሮዚ። አንቺን እንዲመልስሽ፣ አንቺን ትክክለኛውን መንገድ እንዲመራሽ ዱአ አድርጉልኝ ብለሽ በምትከባከብበት ጊዜ እንደዚህ ራቁታቸውን ጡታቸው እየታየ ፀጉራቸው እየታየ ምን ነው ምን ነው እናቴ ምን ነው? ወላሂ በጣም ያሳፍራል። እንዴ በጣም ወዴት እየሄድን ነው? ምናልባት እይታ ሊኖርሽ ይችላል። ምናልባት ብዙ ብር ልታገኝ ትችያለሽ። ግን ይህንን ክብርሽን ወይም ደግሞ የእርሱን የእነሱን ክብር በብር ገዝተሽ አታገኚውም። ነገ ይህን ቪዲዮ አሁን ነገ አጠፋዋለሁ ብትይ አታገኚውም። ምክንያቱም ሚዲያ ያንቺ ብቻ አይደለም የብዙዎች ነው። ብዙዎች እየተቀባበሉት ነው ይሄንን ቪዲዮ። አስበሽዋል። ፀጉራቸው ክፍት ነው፣ እጃቸው፣ ጡታቸው፣ ሁሉ ነገራቸው ይታያል እና በጣም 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 ትልቅ ስህተት ነው የሰራሽው። ትልቅ ስህተት። ይሄ ካንቺ አይጠበቅም። ያው አንቺ የምትሰሪያቸው ነገሮች ያው ከመጀመሪያም በመጥፎ እይታ ስለተቀበልንሽ አላህ ያስተካክልሽ። ሁላችንም አላህ ያስተካክለን። እዚህ ጋር ሚዲያ መውጣታችን ሁላችንም አልተፈቀደልንም። ነገር ግን ያው አላህ ሁላችንም ትክክለኛውን መንገድ ይምራን። ግን ይሄ ደግሞ በጣም በጣም ከባድ ነው። የምር በጣም ከባድ ነው። እንደዚህ ማድረግሽ በጣም ስህተት ነውና አላቅም ምን እንደሚልሽ። አላህ ይመልስሽ። ያው እኛንም ትክክለኛውን መንገድ ሁላችንንም ትክክለኛውን መንገድ ይምራን። ግን በጣም አሳፋሪ ድርጊት ነው ያደረግሽው። ምን ያክል እንኳን ብትወጃቸው፣ ምን ያክል እንኳን ለነሱ ማትሆኚው ባይኖር ይሄንን ድርጊት ማድረግ የለብሽም። አያምርም፣ አያምርም። የምር ለብር ብለሽ እነርሱን ገላቸውን መሸጥ እንደዚህ በጣም ያሳፍራል። በጣም ልታፍርበት ይገባል። ይሄ እኔ እንጃ አላቅም ምን እንደሚልሽ፣ ከባድ ነው የምር። አይታችሁታል እንግዲህ ጡታቸው ቅርጽ ምኑ ጡቱ በቃ እንትን ፀጉራቸው ሁሉ ነገራቸው ይታያል። እንግዲህ ምንም ነገር የተደበቀ ነገር የለም። ግን እርሶም ቢሆኑ እሷን የሚመክሩበት እሷን ዱዓ የሚያደርጉበት ጊዜ ነው እንጂ እንደዚህ በአደባባይ በጣም ይደብራልና እባካችሁን በጣም አላቅም ምን እንደሚላችሁ፣ በጣም ከባድ ነው። ከባድ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቲክቶክ ቤተሰቦች አላህ ሰላምና እዝነት ከእናንተ ጋር ይሁን። ሰላማችሁ በያላችሁበት ይብዛ። ኢንሻአላህ ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም።
በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ፀጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን ይሁ በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ቪዲዮ ሮዚ ጋር ይደርሳን ብዬ ኢንሻአላህ ተስፋ አደርጋለሁ። ሁላችሁም በምትችሉት ወይም የእሷ ጓደኛ የሆናችሁ share ብታደርጉላት ደስ ይለኛል። I know እኔ መካሪውኛ አይደለም ወይም ከእሷ የተሻልኩኝ አይደለም፣ ግን የተሰማኝንና ያየሁትን እኔ እናቴ ብትሆን ይሄን አደርጋለሁ የሚለው ስሜት ነው። አንቺ ወጣት ልትሆኝ ትችያለሽ ማለት የአዋቂ አጥፊ በዝተናል እና ምናልባት ከእነሱ መካከል አንደኛው አንቺ እኔ ልንሆን እንችላለን። ግን እነኚህ አያትሽ በእድሜ የገፉ ናቸው። በአሁኑ ሰዓት ላይ እሳቸው በኢባዳ በስቲግፋር ቤታቸው ቁጭ ብለው አላህን ሊገዙበት የሚችሉበት እድሜ ነው ያሉት። ሐቂቃ ከዚህ በኋላ ምን አይነት እድሜ ሊኖር ብለሽ ነው እንኳን ለነሱና ለእኛ ምን አይነት እድሜ ይኖረናል ብለሽ ታስቢያለሽ? እና እባክሽ የምታደርጊው ነገር ትክክል አይደለም። ፀጉራቸውን ከፍተሽ እንደዚህ ለዱንያ ሀያት መቼ ምን ያክል
እኔ ሙስሊም ነኝ። አልሐምዱሊላህ ረቢል ዓለሚን። መጠራት የምፈልገውም በዚህ ስም ብቻ ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ከዛ ግለሰብ ውጭ ንግግሩ ያማረ ማን አለ? ወደ አላህ የተጣራ ሆኖ መልካም ስራን ሰርቶ እኔ ከሙስሊሞች ነኝ ካለው ሰው በላይ ንግግሩ ያማረ ማን አለ ይለናል አላሁ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተሰሙ ቢማ ሰማኩም አላሁ ቢህ አሉ። አላሁ ስብሓነሁ ወተዓላ እናንተን በሰየማችሁ ተሰየሙ። አላህ ምን ብሎ ሰየመን? ሁወ ሰማኩም ልሙስሊሚን ሚን ቀብል ወፊ ሃዛ። የእናንተ ጌታ አላሁ ስብሓነሁ ወተዓላ እናንተንም ከእናንተ በፊት የነበሩ ህዝቦችንም ሙስሊሞች ብሎ የጠራችሁ ነው ይለናል። ስለዚህ ሃዛ ልእስም ከፋኒ ወሸፋኒ፣ ይሄ ስም በቂ ነው። መጠራት እንፈልገውም በሱ ነው። እኔ ሙስሊም ነኝ። አልሐምዱሊላህ ረቢል ዓለሚን። ይኸው ነገር ያው
እና ውዶቼ እንግዲህ ቪዲዮ አይታችሁታል ሁላችሁም። በጣም ያሳፍራል፣ በጣም ያሳዝናል። እንግዲህ አላህ ሂዳያ ይስጠን ለሁላችንም፣ ትክክለኛውን መንገድ ይምራን። ያው እኛም ጥፋተኛ አይደለንም አይደለም፣ ሁላችንም ጥፋተኛ ነን። ሚዲያ ላይ ሁላችንም የወጣን ሁላችንም ጥፋተኛ ነን። ይሄ ሀቂቃ ነውና አላህ ያስተካክለን ሁላችንም። አላህ በሚፈልገው መንገድ እኛን ይምራን እና በጣም ያሳፍራል። ያው በተቻለን አቅም ራሳችንን መጠበቅ። አሁን ይህን ቪዲዮ ነገ ላጥፋው ብትል መልሳ አታገኘውም። ገባችሁ አይደል? አንድ ነገር ሚዲያ ላይ ስትለቁት ይሄ ነገር ወደፊት ያስጨንቀኛል ወይ እንዴት በቃ እንትን ማለት አለባችሁ፣ ማሰብ አለባችሁ። እኔ ወላሂ አሁን ሁሌ ማሰብ አለሁኝ። አላቅም አሁን ያለሁበት ሁኔታ ወደፊት የምኖርበት ህይወት ማን ያውቃል እንግዲህ ወደፊት የተሻለ ህይወት ሊኖር ይችላለሁኝ። ግን እዚህ ጋር አሁን ፎቶዬን ቪዲዮዬን እንዴት አደርጋለሁ ብዬ ሁሌም አስባለሁኝ። ሁሌም ማለት ነው። ትክክለኛውን መንገድ ሁላችንም ይምራን። ወላሂ አንዳንዴ በጣም ጭንቅ ይለኛል አስባለሁኝ፣ ግን አላቅም ለምን ጥፋት እንደሚሰራ ለምን እንደማደርግ ብቻ ሁላችንም አላህ ትክክለኛውን መንገድ ይምራንና ሮዚ ያው በተቻለሽ አቅም እናትሽን እንደዚህ ባታዋርጃቸው፣ እንደዚህ አደባባይ ጡታቸው እርቃናቸውን በጣም ያሳፍራል፣ በጣም ይደብራል። አሁን እነሱ አንቺ ዱዓ የምትቀበይበት ጊዜ ነው እና በጣም ያሳፍራል። ውዶቼ ቪዲዮን እንግዲህ share share በማድረግ ኡስታዞች ያሉትን አስተላልፉላት ማለት ነው። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው እጣው ቢረክስበት ጽዋውን ቢያጎድለው ነፍስ።